ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ለዚህ ቤት አዲስ የሆናችሁ subscribe፣ like፣ comment በማድረግ ቤተሰብ ይሁኑ።
እና ሰው ሲበላ ራሱ አልቀናም ያለሁት። አሁን በማንኪያ ስበላ ብዙ ራሱ መሄድ አልችልም። ይሄ በቃ ሆዴ የሆነ ቁጥብ ነገር ብሏል።
ለዛሬ ይዤላችሁ የመጣሁት በብሮኮሊ የሚሰራውን የሾርባ አይነት ነው። ባለፈው እንግዲህ በአበባ ጎመን የሰራሁትን ለቅቄላችኋለሁ። ይሄ part two ደግሞ በብሮኮሊ የምትሰሩት ነው። ተመሳሳይ ነው ስራቸው፣ ጥቅማቸውም አንድ አይነት ነው። ይሄንን ጠጥታችሁ እሱን ብቻ ሆዳችሁን ግጥም አድርጎ ነው የሚይዘው፣ ነግሬያችኋለሁ። ሆድ መነፋት የለም። ውስጣችሁ ጽድት እንዳለ ነው የሚሰማችሁ። ሆዳችሁ ለሚደርቅ ራሱ ሆዳችሁን ልስልስ አድርጎ በቃ በቀላል ነው ነገሮች የሚያልፉላችሁ። ስለዚህ ይሄኛውንም ሞክሩት። አንደኛ ለጤና ነው፣ አያስርባችሁም። ዝም ብሎ fasting ይደረግ የለ፣ ከ fasting ደግሞ በባዶ ምንም ሳትጠጡ ሳትበሉ መቀመጥም አለ። ይሄኛው ግን እየጠጣችሁ ነው። ሲርባችሁ ትጠጡታላችሁ። ግን ሲጀመር አይርባችሁ። በጣም አሪፍ ነገር ነው፣ ሞክሩት። ያኛውን እንደጀመራችሁት አልጠራጠርም። ብዙዎቻችሁ እየጠየቃችሁኝ ስለሆነ እስቲ comment ላይ ደግሞ ታሳውቁኛላችሁ። 1 ኪሎ በቀን ትቀንሳላችሁ በትክክል ይሄን ብቻ ከተጠቀማችሁ። በተረፈ አሪፍ አሪፉን part ቀንጨብ እያደረኩ ከዶክተር ላይ በመጨረሻ ላይ ቪዲዮ ላይ እየከተትኩላችሁ ነው። Enjoy አድርጉት፣ እዛ ያመለጣችሁ ካለው ማለት ነው። Like ማድረግ አትርሱ። ውድድ አደርጋችኋለሁ። ምችት ይበላችሁ። መልካም ሰንበት። Bye።
ነግረሽኛል። I hope ሁለተኛ ምግብሽም ሶስተኛ ምግብሽም እንግዲህ ሶስቴ ከበላሽ አያስበላም። ብዙ ጊዜ ይሄን ያክል ጳጉሜ ጀምሮ ከጀመርሽ almost ወር የሞላሽ ነው እና በቀን ሁለቴም ብይ ችግር የለውም። አሁንም quality protein ከ vegetable ጋር እየበላሽ ነው ብዬ የማስበው እና body composition ሽ ነው change እያደረገ ያለው። That's good። ገብቶሻል አይደለ? Right way ሲሆን muscle ሽን ሳይሆን lean mass ሽን ሳይሆን fat ኡ ነው የሚሄደው። ፊትሽንን check አድርጊ። ፊትሽ ላይ ያለው ሁኔታ፣ አንገትሽ አካባቢ፣ ሌላ ሆድሽ አካባቢ ላይ ቅድም ራስሽን እንዳልሽው እነሱ እየሄዱ ነው። So more of muscle build እያደረግሽ ነው። Okay፣ exercise እንግዲህ ማድረግ አለማድረግሽን አላውቅም እና at least lean mass ሽን somehow grow እያደረግሽ wrong ኡ ማትፈልጊው fat እየሄደ ነው። Keep doing ያንኑ ቀጥይ። በተቻለሽ መጠን ደግሞ more fat ይኖርሻል ብዬ አስባለሁ። ገና መሄድ ያለበት እሱን ደግሞ ለማስኬድ fasting ጨምሪበት። የ eating window ሽን compress አድርጊ። Eating window ማለት በምን ያክል የሰዓት በምን ያክል ጊዜ ነው ውስጥ ነው መመገብ ያለብኝ፣ ማለት 24ቱን ሰዓት የመመገቢያ ሰዓት የማልበላባቸው ሰዓት ብለሽ ያዢ። እሱን ደግሞ ወደ ጠዋት አምጪ መመገቢያሽን። ቁርስሽን ጠዋት አካባቢ ከበላሽ፣ ሁለተኛ ምግብሽን ለምሳሌ 8 ሰዓት ላይ ከዛሬ ከበላሽ እስከ ነገ 2 ሰዓት ካልበላሽ almost 18 ሰዓት ጾምሽ ማለት ነው። መመገቢያ ሰዓትሽን በ6 ሰዓት ውስጥ አድርገሽ ሌሎች በተደጋጋሚ እንግዲህ የማወራቸው lifestyle ኦችን እዛ ውስጥ መጨመር ይጠይቃል። ዋናው እንግዲህ ቅድም እንዳልኩሽ ሚዛንሽ ላይ ያለው ነገር 76ቱ ሳይሆን የደበረሽ አስቀያሚው ያለ ቦታ የተቀመጠ ለብዙ በሽታ ሊዳርግሽ የሚችለው fat ነው እና ያልፈለግሽው እሱ እየተቀየረ ነው የሚሄደው። እንግዲህ fat loss የምለውም ይሄንን ነው። ገባሽ? Fat loss right way በማድረግሽ ነው fat loss እያደረግሽ ያለሽው። ገና አዲስ journey ነው እንግዲህ አንድ ወርሽ ነው። አሁን ያልኩሽን እንግዲህ ሌሎችንም lever ኦች ቅድም ያልኩሽን ጨምር ያልኩሽን የ fasting ኡን right way ን guide ማድረግ ካለብን እናደርግሻለን። ስናደርግ beautiful በሆነ መንገድ ቅድም እንዳልሽው ሰውነትሽ ውጥር እያለ እንዳለ አሁንም ገና more fat lose እንድታደርጊ እናደርጋለን ብዬ አስባለሁ። እንግዲህ ጠፋ ብልሃል። አሁንማ busy ሆናል ያልሽ ነገር አስቆኛል። ተከታይ እያገኘን ያልኩት ነገር ተከታይ እያገኘን ነው እንግዲህ።
እውነት ነው፣ እውነት ነው። አዎ፣ አይ ሰውነቴ ላይ በጣም ለውጥ አይቻለሁ፣ ግን ስፖርት ጀምራለሁ። Freeze አድርጌው ነበረ፣ እስካሁን ሰራ ነበረ፣ ግን ለአንድ ወር አልሰራሁም። አሁን ሰኞ ጀምራለሁ እና ውጤቱ እንግዲህ እነግርሃለሁ።
Weight ላይ፣ muscle ላይ፣ muscle building ምን እንዲህ እንዲህ ትላለህ አንተ እኮ ጡንቻ የለህም አለኝ አንድ friend ኤ ነው፣ የልጅነት ጓደኛዬ ነው። እና ባይኖረን እናሳያለን እንደዚህ ብለህ ወንዶች አይደለም። ስለዚህ ለእናንተም እጅግ ያስፈልጋቸዋል muscle። የምሬን እኮ ነው። Because ከአሁኑ ነው። አሁን
ግን ዶክተር በጣም የሚገርም እዚህ ውስጥ ላለው እዚህ ውስጥ ላለው ምን ቀርቶልኛል መሰለ ዶክተር፣ በፊት እንጀራ ስበላ የመሰፍሰፍ ባህሪ ነበረኝ። የሆነ በቃ ቶሎ ቶሎ የመብላት፣ ይሄ ስፍስፌ ማለት፣ ይሄ ሱሱ ምናምን፣ እንጀራ በእውነት ረሳሁት በቃ። እና ሰው ሲበላ ራሱ አልቀናም ያለሁት። አሁን በማንኪያ ስበላ ብዙ ራሱ መሄድ አልችልም። ይሄ በቃ ሆዴ የሆነ ቁጥብ ነገር ብሏል። እና ሰላሙ በቃ አሁን እንጀራ በሆነ ነገር ስንበላ ይሄ ሰላም የሚነሳን ነገር ሰላም የሚነሳው ነገር የለውም። በቃ protein diet በጣም ነው ደስ የሚለው። እኔ በእውነት እስካሁን ተሸውጃለሁ ነው ያልኩት። Thank you ዶክተር፣ በጣም ነው የማመሰግነው። እድሜ ይስጥልን።
በርቺ ማለት ሌላ ጊዜ ደግሞ መንገድ ላይ እንግዲህ እንዲህ ያለ እያለች የምትሄድ ሴት ካየሁ እንግዲህ ማህሌት ናት ብዬ እንግዲህ ማስቆሚያ አይቀርም። More build አድርገሽ።
እውነት ነው።
ጋሼ ለውጥ የላቸውም።
ጋሼ ባለቤቴ ነው።
እና
ይሄ ቢበል የማይወፍር ሰው ነው።
ስለ ውፍረት አይደለም የምናወራው። ቀጫጭን ሆኖ sick የሆኑ አሉ። እድሜው አልኩት እኮ ይኸውልሽ፣ እድሜው ቆጣሪው እስካለ ድረስ ያንን አትይ፣ እመኒኝ። ገብቶሻል? It's very unlikely።
እንግዲህ እንዳልሽው ቀጭን ነው ምናምን፣ ቀጫጭኖቹን አይደል እንደ በብዙ ነገር እንግዲህ እያጣን ያለ ነው። መወፈር ጋር እያያዝም ባለፈው እንዳልኩሽ በደንብ አንቺ ታውቂያለሽ ብዬ አስባለሁ። እና healthy እየበላሽ ነው ያለሽው እኮ by the way protein diet አይደለም።
አይ ኪሎ ያወራክ መስሎኝ ነው።
Protein diet ሳይሆን healthy, natural, real, whole ጨምሪልኝ way of living ነው እያደረግሽ ያለሽው። ወደኋላ ሄደሽ ያንቺ generation ገብቶሻል። በብዙ ዓመታት ወደኋላ ሄደሽ ሲያደርግ የነበረውን ነገር ነው። ከተፈጥሮ ጋር እኮ ነው ያገናኘሁሽ። ሌላ ምንም አላደረኩም። ከጊዜ በኋላ የመጡ በጣም ስኳራማ starch process ገብቶሻል አይደለም? የሆኑትን ነገሮች avoid እኮ ነው ያደረግነው። አሁን እኮ ብሮኮሊሽን እኮ አሁን ዞር ብለሽ ማየት ጀመርሽ። Spinach እየበላሽ እኮ ነው ከ quality protein ጋር። እና ጋሼ መመኔኝ ይሰማሻል። ለውጥሽን ሲያይ፣ ጡንቻሽን ሲያይ ቢያንስ weight ማንሳት ይጀምራል። እሱ ቢያንስ compete ማድረግ አለበት እኮ። በርቺ።
እሺ ዶክተር፣ አመሰግናለሁ።
Thank you.
አስገባኝ።
እንዴት ነህ?
አለሁ አለሁ፣ እግዚአብሔር ይመስገን።
እንዴት አደርክ? ሁሉ ሰላም፣ ሁሉ peace?
ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ሰላም ነው፣
እግዚአብሔር ይመስገን። ስለመጣህ ደስ ብሎኛል።
እኔም ደስ ብሎኛል ስለገባው።
ምን ይዘህ መጣህ? ስንት ዓመትህ ነው?
Last week ገብቼ ነበረ።
በቃ ሸወድከኛ፣ ሸውደኝ ነው የመጣኸው። አዲስ አዲስ ሰው እየጠበቅኩ ነበር።
አይ፣ እ
አዲሶችን ብቻ ነበር ዛሬ እያስገባው ያለሁት። በየት ሸውደኝ ገባ?
Okay። አይ ከቅድም ጀምሮ almost እየሞከርኩ ነበር። ለዛ ነው እየተከታተልኩ፣ አዎ እየተከታተልኩ ነበር።
ንገረንና ባለፈው ከገባ አዲስ ነገር
አይ ምንም last week ላይ ገብቼ ነበር። ያው pre stage ላይ ነው ያለሁት ብዬ አስታወስከኝ?
አላስታወስኩም።
እንደዛ pre ውስጥ ነበርኩ ያለሁትና almost አመጋገብም ችግር ነበር። ቁርስ ራሱ ምን በላ ስትለኝ እንቁላል በገብስ ዳቦ ነበር የበላሁት ብዬ ነበር።
አሁን እንቁላሏን በጎመን እያረክ ነው?
Almost አሁን ከዛ በኋላ ብሮኮሊውንም የአበባ ጎመኑንም almost ሁሉንም ነገር እንትን ማለት ጀምሬያለሁ።
By the way ትላንት ገብተህ ከሆነ ስለ እነዚህ እንደው ስለ fresh ምግቦች እያወራን ነበር እና ሰፈሬ ላይ ከፊት ለፊቴ አንድ store አለ፣ እንደዚህ ሱፐር ማርኬት fresh ነገሮችን የሚያቀርብ። በፊት እንግዲህ ሱፐር ማርኬት ስገባ ያው ለልጆች የሆነ ነገር cookies፣ ብስኩት፣ የሆነ የታሸጉ ነገሮችን ይዤ ነበር የሚወጣ። አሁን እንደሱ አላደርግም። በፊት ትልቅ ትልቅ ብዬ ወደዛ product ኦች ነበር የሚሄደው። አሁን እንደሱ አላደርግም። አሁን ጤናማዎቹ የቱ ጋር ነው ያሉት ብለህ ካልከኝ ደጅ እኮ ነው ያሉት፣ ዙሪያው ላይ ነው ያሉት፣ ጫፍ ጫፍ ላይ ነው ያሉት። እና አሁን ብሮኮሊ ሰፈር ነው የሚሄደው፣ cauliflower ሰፈር ነው የሚሄደው፣ ምናምን ምናምን እዛ አካባቢ ነው ተሸክሜ የምወጣው። እና አንዳንዴ እንደው ዝም ብዬ ሳይ ትላንት ያየሁት፣ ትላንት ወዲያ ያየሁት ብሮኮሊ ሁሉ ቁጭ ብሎ የሚጠብቀኝ ሁሉ ይመስለኛል። ሰው አይገዛማ። ሰው እኮ እነሱን ብዙም ትኩረት አድርጎ አይገዛቸው።
እውነት ነው፣ እውነት ነው። ትንሽ ለመመገብ ያስቸግራሉ። አንዳንዴ ውሃ ውሃ ስለሚሉ ለመመገብ የተወሰነ መንገድ ያስቸግራሉ።
ተፈላሰፍ፣ ገብቶሃል አይደለም? YouTube ላይ ግባ፣ ባለቤት ጋር አብራችሁ ስሩ። ብቻን አይደለም እሷም ይህን እኮ ነው የምልህ። አሁን ምግብ cook አድርገህ ብትለኝ ጎበዝ አይደለሁም እኔ። ገብቶሃል አይደለም? ባለቤቴ ጎበዝ ናት፣ ምንም ጥያቄ የለውም። ሁልጊዜም ደግሞ check ታደርጋለች፣ ታነባለች። እንደዚህ እንደዛ ነው create የምናደርገው። እኔም እንደዚሁ እደፍራለሁ። አይቼ YouTube ላይ አይቼ አዲስ ነገር ሞክረ፣ ምክንያቱም ጣዕሙን ነው ስለመቀየር ነው። ጣዕሙ ካልወደድነው እኮ እየጠላነው ነው የምንሄደው። Medicine ህ እኮ ነው። አንድ metformin እኮ ባዝልህ እድሜ ልክህን metformin የስኳር መድኃኒት ነው። ይሄ መድኃኒት ጠዋትና ማታ ውሰድ ብዬ ብልህ እኮ ትወስዳለህ። ለዚያው ስንት ነገር ውስጡ ምን እንዳለ እኮ የማታውቀውን ይሄ ህይወትህን የምታደግህ እኮ መድኃኒትህ ነው። መድኃኒቱ ሳትጠጡ አትወጣም ብያለሁ። ይሄንን ለምን እግረ መንገድ ታደርገዋለህ? ልክ እንደ መድኃኒትህ